በሰብአዊ ድጋፍ ሉዓላዊነት ጉዟችን እስካሁን ባለው በአንድ ዓመት በሚባል ጊዜ፣ በአንድ ዓመት በ2 ዓመት በሚባል ጊዜ 2017 ላይ ጀምረን 2018 ላይ ስለሆነ እናሳካለን ተብሎ የታቀደው ወደ 10 ክልሎች አሁን እኛ የትኛውንም አይነት መደበኛ የሰብአዊ ድጋፍ አገልግሎት አንሰጣቸውም። ራሳቸውን ችለዋል ማለት ነው። 10 ክልሎች። በሌላ በኩል ከውጭ ለዚህ ብለን ስናስመጣ የነበረውን በየዓመቱ እስከ 1 ቢሊዮን ዶላር ይፈጅ የነበረውን የሰብአዊ ድጋፍ ፍላጎት እዚሁ በራሳችን አቅም ነው እየሸፈንን ያለ ነው። በጣም ትልቅ፣ ክቡር ጠቅላይ ሚኒስትራችን እንደሚያነሱት ትልቁ ማንሰራራት ተብሎ የሚወሰድ ማለት ነው። 2013 ላይ ከነበረን የተረጂ ቁጥር አሁን ዛሬ ላይ በ86% ቀንሶ ነው ያለው። 86%፣ 27 ሚሊዮን አካባቢ ከነበረበት አሁን 3.9 ሚሊዮን ላይ ነን ያለ ነው። እንዴት የምግብ ሉዓላዊነት ሰፊ የሆነ ስኬት እያስመዘገበ ሲሄድ፣ በሌላ በኩል ደግሞ የሰብአዊ ድጋፍ ሉዓላዊነት ቦታውን ሲወስድና የሰብአዊ ድጋፍ ፈላጊ ቁጥር እየቀነሰ እንደሚሄድ ማለት ነው።